Email address ስንከፍት security ውን አብረን በደንብ አድርገን ካልሰራንበት በኋላ ላይ social media ዎቻችንን ሊሆን ይችላል፣ እንዲሁም ደግሞ በኢሜይላችን የምንላላካቸውን መልእክቶች link ያደርጉና ኢሜይላችን ያልተገባ ሰው እጅ ይወድቃል። ስለዚህ ከእለት ወደ እለት ቴክኖሎጂ እያሻሻላቸው የመጡ የቴክኖሎጂ የ security layer ኦችን በደንብ አድርገን እኛም እግር በእግር እየተከተልን ማስተካከል የግድ ይለናል። ከነዛ ውስጥ አንዱ የተጨመረውን አንዱን feature በዚህ ቪዲዮ ያሳያችኋለሁ። አብራችሁኝ ሁኑ። የኢሜይላችሁ profile ውስጥ ስትገቡ "Manage your Google account" የሚል አለ።
Security ውስጥ ትገባላችሁ። Security ውስጥ ከገባችሁ በኋላ በስልክም የምትጠቀሙ ሰዎች፣ በኮምፒውተርም የምትጠቀሙ ሰዎች ይኸው ተመሳሳይ ገጽ ነው ይመጣላችሁ። ስለዚህ security ውስጥ ከገባን በኋላ ከታች ዋና ዋና የምንላቸው የ security feature ኦች አሉ ማለት ነው። አንደኛው account phone number እና email address እንዴት እንደምናስገባ፣ እንዴት verify እንደምናደርግ የሰራሁት ቪዲዮ አለ። እሱን ቪዲዮ check አድርጉት። More እዚህ ጋር እየሰራ ያልሆነ ስልክ፣ የተቆረጠ ስልክ፣ እናንተ ማትጠቀሙበት email address እዚህ ጋር account recovery ላይ ያስገብታችሁ ከሆነ፣ እንዲሁም ደግሞ verify ሳታደርጉት ዝም ብላችሁ ጽፋችሁት ከሆነ እነሱን ማስተካከል እንዳለባችሁ በዛኛው ቪዲዮ አስረድቻለሁ። እዛኛው ቪዲዮ ላይ ሄዳችሁ ተመልከቱት ማለት ነው። በዚህኛው ቪዲዮ ግን ተጨማሪ feature ኡን ስለ authenticator ነው ማሳያችሁ ማለት ነው። Google Authenticator አሁን ላይ ብዙ ሰዎች የተጠቀሙት ነው። እናንተም ብትጠቀሙት advise አደርጋለሁ። Google Authenticator ይሄን ይመስላል። Google Play Store ላይ ታገኙታላችሁ። App Store ላይም freely download ማድረግ የሚቻል app ነው ማለት ነው። እዚህ ጋር በስልኬ ጎን ላይ አሳያችኋለሁ ማለት ነው። ይህን application download ልክ እንዳደረጋችሁት እንደዚህ Google Authenticator ብላችሁ ትጽፋላችሁ። እኔ download ስላደረግኩት open የሚለው ነው የሚመጣልኝ ማለት ነው። Open እንለዋለን። ከዛ በኋላ ኢሜይል ያስመርጠናል። በምንፈልገው ኢሜይል፣ ቢቻል በሌላ ኢሜይል ቢሆን መልካም ነው። ይሄኛው ኢሜይል አደጋ ላይ ከወደቀ በኋላ recover ለማድረግ ስለማንችል፣ ብንችል ሁለተኛ አማራጭ ኢሜይል ካለን ባለን ኢሜይል፣ ከሌለን ደግሞ በራሱ email address login እናደርገዋለን ማለት ነው። ልክ login እንዳደረጋችሁት እንደዚህ አይነት ገጽ ይዞላችሁ ይመጣል። የሚመጣላችሁ ገጽ በዚህ መልኩ add a code እና change account ይላችኋል ማለት ነው። ያሉትን setting ኦች አልፋችሁ ስትመጡ እንደዚህ አይነት ነገሮች የሚመጡት። ከዚህ በኋላ ማድረግ የሚጠበቅብንን ነገር አብረን እናያለን ማለት ነው። እዚህ ጋር security የሚለውን አንድ ጊዜ በምትጫኑበት ሰዓት ላይ ቅድም authenticator የምትለዋን እችኛዋን አንድ ጊዜ እነካታለን። Authenticator app ኡ ልክ ስንጫነው setup authenticator የምትል የሲደመር ምልክት አለች። Authenticator ኣችንን setup የምናደርግበት ወሳኝ setting ነው። የሲደመር ምልክቱን አንዴ እንጫናለን። ከዛ barcode ያመጣልናል ማለት ነው። እንደዚህ አይነት barcode ያመጣልናል። ይህንን barcode scan ማድረግ እንችላለን። Add a code ብለነው እዚህ ጋር ሁለት አይነት አማራጭ ነው የሚያመጣልን። አንደኛው scan a QR code ይላል። ሁለተኛው ደግሞ enter a setup key ይላል። እነዚህን በዝርዝር አስረዳችኋለሁ። Scan a QR code ፊት ለፊት ላይ በሞባይል ሁለት ስልክ ምናምን ያለን ሰዎች በቀጥታ scan አድርገነው ቀጥታ automatically ይህን barcode scan እንዳደረጋችሁት በዚህ መልኩ authenticator ኣችሁ setup ይሆናል ማለት ነው። ከዛ በየ30 ሰከንዱ የሚቀያየር ቁጥር ያሳያችኋል። ሁለት ስልክ የሌላችሁ ሰዎች ደግሞ የምትጠቀሙበትን መንገድ አሳያችኋለሁ ማለት ነው። ይሄኛው መንገድ ሁለት device ላለው ሰው ስለሚሰራ ልትቸገሩ ስለምትችሉ ማለት ነው። ስለዚህ በዛኛው አማራጭ ለማሳየት ልሞክር። ይሄኛውን አጠፋዋለሁ። ለማጥፋት ወደ ጎን አንሸራታችሁት delete ማድረግ ትችላላችሁ ማለት ነው። ስለዚህ ሁለተኛው ሁለት ስልክ የሌላችሁ ሰዎች ደግሞ ያለውን አማራጭ ላሳያችሁ። እዚች ጋር ካንት ስካኒት የሚለውን አንድ ጊዜ ትጫናላችሁ። ከዛ በኋላ እዚህ ሞባይላችሁ ላይ ደግሞ add a code የሚለውን አንድ ጊዜ ትጫናላችሁ። ከዛ enter a setup key የምትለዋን ሁለተኛዋን ትመርጣላችሁ። ከዛ በመቀጠል account name የፈለጋችሁትን መስጠት ትችላላችሁ። ኢሜይላችሁን ብትሰጡት more እንዳትረሱት ስለሚረዳችሁ ኢሜይላችሁን ከፊት ለፊት ጽፋችሁ @gmail.com ብትሉት more አትረሱትም። ከዛ በኋላ your key የሚለው ቦታ ላይ እዚህ ጋር ያለውን ይህንን ኮድ ነው የምታስገቡት ማለት ነው። እዚህ ጋር ከ5 ጀምራ እንደዚህ ያለችዋን ነው የምታስገቡት። በዚህ መሀል ክፍተት ኖረው አልኖረው ምንም አይነት ነገር አይፈጥርም ማለት ነው። ስለዚህ በጥንቃቄ ክፍተት ከፈለጋችሁ ክፍተት ማድረግ ትችላላችሁ። ካልፈለጋችሁ ደግሞ እዚህ ጋር ያሉትን ኮዶች በጥንቃቄ ሳትሳሳቱ ማስገባት ይኖርባችኋል ማለት ነው። እያንዳንዱን ኮዶች አስገባለሁ።
Copy paste ማድረግ ከቻላችሁ ደግሞ copy paste ብታደርጉትም መልካም ነው ማለት ነው። በዚህ መልኩ እኔ manually ጽፌያለሁ ከኮምፒውተር ላይ ስለሆነ። እንደዚህ manually ከጻፋችሁት በኋላ እዚህ ጋር type time based የሚለውን ላይ እንዳለ ትተውታላችሁ። ምንም የምታስተካክሉት ነገር የለም። ከዛ በመቀጠል add ታደርጉታላችሁ ማለት ነው። አንድ ጊዜ add የምትለዋን እንጫናለን። እንደምታዩት add እንዳደረጋችሁት automatically ወደ setting ኡ authenticator ኣችሁ የመጀመሪያውን setup ጨርሳችኋል ማለት ነው። ነገር ግን verified ማድረግ አለባችሁ። እናንተ ማገናኘታችሁን verified ለማድረግ እዚህ ላይ በየ30 ሰከንዱ የሚቀያየረውን ኮድ ወደ እዚህ ውስጥ ማስገባት ይኖርባችኋል ማለት ነው። እዚህ ጋር አንድ ጊዜ ይህንን ኮድ ካስገባችሁ በኋላ "Make sure that time based selected" ይላል። ቅድም time based መሆኑን እርግጠኛ ሆኑ ይላል። ከዛ በኋላ add ትሉታላችሁ ማለት ነው። ከዛ በመቀጠል እዚህ ጋር verify ለማድረግ next የምትለዋን እጫናለሁ። Next የምትለዋን ስትጫኑት enter code ይላል። Enter code የትኛውን ኮድ ነው የምናስገባው? እዚህ ጋር በየ30 ሰከንዱ የሚቀያየረውን ኮድ። አዲስ ኮድ ልክ እንደጀመረ ብታስገቡ መልካም ነው። ባለቀ ሰዓት እዛ ጋር error እንዳይላችሁ 30 ሰከንድ ነው የሚሰጣችሁ። አዲስ ኮድ ሲመጣላችሁ ቶሎ ብላችሁ እዚህ ጋር የምትሽከረከረዋ ነገር ሳታልቅ ቶሎ ለማስገባት መሞከር ነው። እኔ አሁን በቂ ሰዓት ስላለኝ አስገባለሁ ማለት ነው። 644 አስገብቼ verify አደርገዋለሁ። እንደምታዩት ኮዱ verified ሆኗል። እዚህ ጋር Google Authenticator ኤ verified ሆኖ ተገናኝቶልኛል ማለት ነው። ስለዚህ የጎግል የኢሜይል account ኣችሁን login sign in በምታደርጉ ሰዓት ላይ ይህንን authenticator application ኣችሁን በመጠቀም ይህን code generate አድርጎላችሁ sign in ማድረግ ትችላላችሁ ማለት ነው። ስለዚህ ስልካችሁ ቢጠፋ፣ ስልካችሁ ቢቆረጥባችሁ፣ email recovery ያችሁ ባይሰራ እንደ ሶስተኛ አማራጭ ሆኖ የ Google Authenticator ያገለግላችኋል ማለት ነው። ሌላው በተጨማሪ Google Authenticator more secure ነው። ምክንያቱም ይሄ 6 digit code በየ30 ሰከንዱ እየተቀያየረ ስለሚሄድ ማንም ሰው በቀላሉ የእኛን email hack ማድረግ አይችልም ማለት ነው። ስለዚህ more ብትጠቀሙበት መልካም ነው ላለው Google Authenticator ን ከ Play Store ላይ እና ከ App Store ላይ በማውረድ ይህንን setup በቪዲዮ መሰረት fix አድርጉት፣ ትጠቀሙበታላችሁ ብዬ አስባለሁ። የትኛውም ኢሜይል ላላቸው ሰዎች በጣም suggest ማደርገው ቢጠቀሙት አሪፍ ነው ብዬ የማስበው authenticator ነው ማለት ነው። እንደምታዩት እዚህ ጋር authenticator ኣችሁን ካስገባችሁት እዚህ ጋር authenticator የሚል ይመጣል። ከዛ ምናልባት authenticator ኣችሁን ማትጠቀሙበት ከሆነና መቀየር ከፈለጋችሁ ደግሞ እዚች ጋር የ delete ምልክት አለች፣ ማጥፋት፣ authenticator ኣችሁን ማጥፋት ትችላላችሁ ማለት ነው። ቪዲዮ ይጠቅማል ብላችሁ ካሰባችሁ ለሌላ ሰዎች more እንዲዳረስ like ማድረግ እና share ማድረግ እንዳይረሳ ላለው አብረን ስለነበረን አመሰግናለሁ። በቀጣይ ቪዲዮ እንገናኝ። Bye bye።